እደ ጥበብ በተለያየ የዓለም ሀገራት የተለያዩ መልኮችን ይዞ ይገኛል። በኢትዮጵያ ውስጥ ያሉ እደ ጥበባት የጥበብ መገለጫዎች ብቻ ሳይሆኑ ከባህላዊ ምንነት፣ ማንነት፣ መንፈሳዊነትና የዕለት ተዕለት ሕይወታችን ጋር በእጅጉ ተሳስረው ይገኛሉ። ወጎችን በመጠበቅ የባህል እውቀትን በትውልዶች በማስተላለፍ ለአካባቢያዊ ኢኮኖሚ በእደ ጥበብ ንግድና ቱሪዝም አስተዋጽኦ በማድረግ ረገድ ወሳኝ ሚና ይጫወታሉ። እነዚህ የእደ ጥበብ ስራዎች የኢትዮጵያን ታሪክ፣ ብሔረሰቦችን ብዝሃነትና የባህላዊ ጥበባትን ከዘመናዊነት አንጻር ጽናትን የሚያንጸባርቁ መገለጫዎቻችን ናቸው። ከእነዚህ መካከል ደግሞ አንዱ የስፌት ሙያ ነው። በኢትዮጵያ በአራቱም አቅጣጫዎች በተለያየ መልኩ እየተሰራ ለቤት መገልገያ፣ ለቤት ማስጌጫ እንጠቀምባቸዋለን። የስፌት ሙያ እንዳሁኑ የቤት መገልገያ እቃዎች በቀላሉ ሳናገኛቸው በፊት ለመመገቢያነት፣ ቤታችንን ለማስጌጫነት እናቶቻችን ረጅም ቀናት ወስደው ይሰሯቸው ነበር። ከሚሰሩት መካከል ደግሞ የእንጀራ ሞሰብ፣ የእንጀራ መሳቢያ፣ ቁና፣ ቀለም ሻሽ፣ የግድግዳ ጌጥ፣ አገልግል እና ሌሎች ብዙ ነገሮች። አሁን አሁን ይህ የስፌት ሙያ ባደገና በተዋበ መልኩ በተለያዩ ዝግጅቶች ማለትም ክርስትና፣ ሽምግልና፣ ሰርግና ሌሎች ዝግጅቶች ላይ በ decor መልኩ መመልከት አዲስ ነገር አይደለም። ከዚህ እልፍ ሲልም በ interior design ነት ሰዎች በስፋት እየሰሩት በተለያየ መልኩ ሕይወታቸውን እየቀየሩበት ይገኛሉ። ነገር ግን የዚህ ሁሉ መነሻ የእናቶቻችን የስፌት ስራዎች ናቸውና በዛሬው የጥበብና ባህል ፕሮግራማችን በባህር ዳር ከተማ የሚገኙትን በስፌት ስራ የሚተዳደሩትን የነገዴ ማህበረሰብ ሴቶች ጋር ቆይታ አድርገናል። መልካም ጊዜ። ውድ ተመልካቾቻችን፣ ፕሮግራማችን እየተከታተላችሁ ስለሆነ እጅግ እናመሰግናለን። ቀደም ሲል እንደነገርኳችሁ እንግዲህ የስፌት ሙያ አሁን የጀመረ አይደለም። ከጥንት ከእናቶቻችን የወረስናቸው ናቸው። አሁን ደግሞ በዚህ ደረጃ አድገው በ interior design ደረጃ ድረስ እየተጠቀምናቸው እንገኛለን። ቤታችን ውስጥ ለምግብ መብያዎቻችን፣ ማስቀመጫዎቻችን እንጠቀማቸዋለን። እነዚህ ሙያዎችን ደግሞ አሁንም ድረስ አዝልቀው ራሳቸውንም እያስተዳደሩ እንዲሁም ደግሞ ሙያውን እንዲህ እያስቀጠሉልን ከሚገኙ ሴቶች ጋር ነው ዛሬ ቆይታ ማደርገው። አብረውኛሉ። ዛሬ እሞክራለሁ እኔም ስፌት ምን ይመስላል፣ ምን ምን ነው የሚያስፈልጉት የሚለውንም እያወራን ደግሞ እኔም እሞክራለሁ። አብራችሁን ቆዩ። እንዴት ነሽ?
ሰላም ነሽ?
ደህና ነሽ?
አልሐምዱሊላህ።
እንተዋወቅ እስኪ፣ ስምሽን ንገሪን።
ስሜ ወይዘሮ ዳኛነሽ ይባላል። የነገዴ ማህበረሰብ ተወላጅ።
ስላገኘኋችሁ በጣም ደስ ብሎኛል። እንግዲህ ዛሬ ስለ ስፌት ሙያ ነው የምናወራውና ለመጀመር ጥሬ እቃዎቹ ምን ምን ናቸው?
የመጀመሪያ ጥሬ እቃው ይሄ አንጎበር ይባላል። ይሄኛው ተሶስት ተሰንጥቆ የሚሰራው ይሄ አንጎበሩ ይባላል። ተሶስት ነው የሚሰነጠቅ። ተሶስት ይሄ ተሰንጥቆ ይሄ ድሮ ገሪማ ነበር።
ከየት ነው የሚገኘው? መጀመሪያ
ምንጭቱ አርካ፣ ገሪማ፣ ሰሰላባታ ነው ነበር። አሁን ደግሞ የሚመጣበት ሊጠሞት የሚባል አገር በታንኳ እየሄዱ ዘጌ መስመር ነው። ወደ ዘጌ መስመር ሆኖ ደግሞ ወደ ደግሞ ምን ደብራቃ የምትባል ደብር ደግሞ አለች። ከዛ ይሄ አንጎበሩ ነው። ይሄ ተሊሱ ነው። ይሄ የምንሰብዘው ነው። ይሄ እንደዚህ አድርገን የምንዘብዘው ነው አዎ፣ ሰበዙ።
ማለት ነው። እዚህ ጋር እንደሚደረግ።
አዎ፣ ይሄ የሚሸጎጠው ሰበዙ ነው። ይሄ የምንሰፋው ነው። ቅድም ያሳየሁሽ የምንሰፋው ነው። ይሄ የኛው የሚሸጎጠው ነው። እና ወንዶች ነው የሚያመጡት።
ገዝታችኋቸው ነው ወይስ እንዴት ነው የሚያመጡላችሁ?
እነሱ በታንኳ ያመጡታል።
እሺ።
በታንኳ መጥተው ተዚህ ደግሞ በፋራ ሞተር ያመጡልናል፣ እኛ እንገዛቸዋለን።
ስንት ነው የሚሸጠው ይሄኛው? በዚህ ብቻ ብቻውን ነው የምትሸጠው ወይስ አንድ ላይ ሆኖ ነው የሚሸጠው?
ብቻውን ነው። ይሄ 200 ብር ነው የሚሸጥ የምንሰብዘው።
አንዷ እችኛዋ ናት።
በሸህም ነው የሚመጣ። በሸህም ይመጣል። ይሄ 200 ብር ነው የሚሸጥ። አሁንም በሸህም ይመጣል። ይሄኛው የምንሰነጥቀው ደግሞ 250 300 ብር ይሸጣል። እና ሁሉም በሸህም ነው የሚመጣ።
በጣም ደስ ይላል። ይሄኛው ሌላ ነው ወይስ ይሄኛው ራሱ ነው? ይሄ ቀለሙ ይሄኛው ማለት ነው።
ይሄ ግራምጣ ነው የሚባል።
እሺ፣ ከየት ነው የሚገኘው?
ይሄ ይሄ ግራምጣ ነው። በባህላዊ ያድጋል። ይሄ ተተክሎ ነው የሚወጣ።
ተክል ነው።
ይሄ ነጭ ነው፣ ዝርያው ነጭ ነው። ይሄ ግና በሶስት አይነት ከረን፣ ይሄውን በቀይ ነው፣ በአረንጓዴ አለ፣ በጥቁር አለ፣ በቀለም ይነከራል። ስለሚነከር
እናንተ ናችሁ የምትነክሩት ነው ተነክሮ ነው የሚሸጥ?
እኛ በማህበራችን ስንደራጅ እንነክር ነበር ስንሰፋው ማለት ነው። አሁን ግና ይሄን ተነክሮ ነው የምንገዛው፣ ገበያ ላይ ነው የምንገዛ። ይሄንን ገበያ ላይ ነው የምንገዛው። ገበያ ላይ ያለ እንገዛዋለን እንደተነከረ። ዝርያው ግና ነጭ ነው።
በጣም ደስ ይላል። እስኪ የወጠንን ደግሞ እናውራ። በዛውም እኔም እየተለማመድኩ እንዲሄድ መጀመሪያ ከምንድን ነው የሚጀምረው? አንድ ስፌት የተለያየ ሊሆን ይችላል አይደለ? የእንጀራ መሳቢያ ሊሆን ይችላል፣ ሞሰብ ሊሆን ይችላል። እንደዚህ እንዳሁን እንዳየናቸውና ግን መጀመሪያ ከየት ነው የሚጀምረው?
ውጥን ቋጠሮ ይቋጠራል።
እሺ፣ ምንድን ነው የሚደረገው መጀመሪያ ለማወጠን?
ሰበዙ ይሸነሸናል። እንዲያርገሽ ሸነሽኛዋለሽ።
እሺ፣
እንዲያርገሽ ሸነሽኝና ትቋጥሪዋለሽ።
ለብዙ ጊዜ ነው የምሸነሽነው ወይስ?
ይሄ ላም ማለት አለበት። በደንብ ሸንሽነሽ ታልቋጠርሽው ስፌቱ በትክክል አይመጣልሽም። እንደዚህ አድርገሽ ትሸነሽኝና እንደዚህ ትቋጥሪያታለሽ።
ለመወጠን ማለት ነው።
ለመወጠን አዎ፣ ይኸው እንደዚህ አድርገሽ ቋጥረሽ እቺ የሞሰቧ አንገት ኩባስ የምትባል ናት።
እንደዚህ የሚደረገው። አንገት ማለት እችኛዋ ማለት ነው።
አዎ።
እችኛዋ እንደዚህ እያወረድሽ የምትመጣው።
አዎ። አዎ።
እሺ።
በቃ እንደዚህ አድርገሽ የምትቋጥሪያትኝ ያው ቋጥረሽ እንዲያርገሽ የምትሰፊያት በቃ ይሄ ይቋጠራል፣ ይሰፋል። እያደገ ይሄዳል። በሰፋናት ቁጥር እያደገች
ከዚሁ ነው የምናወጣለት መስፊያውን ወይስ?
ይሄኛው ነው፣ ይሄኛው ነው፣ ይሄ ነው የሚቋጠረው። ይሄ ነው።
የሚቋጠረው ይሄ ነው የሚሰፋበት።
የሚሰፋው ይሄ ነው።
እሺ፣ ልዩነት አለው ማለት ነው።
ይሄ የምትሰፊበት እንዲያርገሽ በቃ ይሄው እንዲያርገሽ ትሰፊያለሽ።
ስማቸው አይለይም፣ ተመሳሳይ ናቸው።
ይሄ አንጎበር ነው የሚባል፣ ይሄኛው ተሊስ ነው የሚባል።
ይሄኛው ተሊስ፣ ይሄኛው አንጎበር። ሰበዝ ማለት ነው። የትኛው ነው ሰበዝ?
ሰበዝ አሁን አልያዝነውም።
ይሄኛው ሰበዝ ነው።
አዎ፣ ሁለት ስም ነው ያለው። ሰበዝም ይባላል፣ ተሊስም ይባላል። ሰበዝ የሚባለው ግን የትክክለኛው የዚህ አይነት የሚሰፋበት ይሄኛው ነው። ይሄ ነው ሰበዝ የሚባለው።
እሺ፣ ቀጥሎ ምንድን ነው የምናደርገው?
ይሄ በቃ እንደዚህ ይቋጠራል። ይሄው እንደዚህ ይሰፋል። እንዲያርገሽ ትሰፊያለሽ።
ውጥኖቹ ተመሳሳይ ናቸው ለሁሉም የስፌት አይነት?
አይደሉም። እቺ አንገቷ የምትቋጠር ናት። እቺ ለአንገት የምትሰፋ ናት። ለዚሽ የምትሰፋ ደግሞ እችኛይቱ ናት።
Okay፣ ለዚህኛው ማለት ነው። ለዚህኛው። እሺ።
የሚቋጠረው ሌላ ነው።
እሺ።
ቋጠሮ ይለያያል።
እሺ፣ ይሄን አሳይኝ እስኪ።
የትኛው ላሳይሽ?
ይሄን አንገቱን።
የአንገቱን ላሳይሽ።
አዎ። ውሃም ትጠቀሚያለሽ አይደል? እያየሁ ስለነበር ውሃ እየተጠቀማችሁ።
ውሃ አለ፣ ቤሳ አለ፣ ያው በጠሳ ወስፌ አለ።
ወስፌ አለ።
ማራሻችን ጋር አድርገን ያው እንዲህ አድርገን ነው የምንቋጥራት። በቃ ያው እንዲህ አድርገሽ ቋጥሪያለሽ።
እሺ። መቼ ነው የለመድሽው ዳኛነሽ? እናትሽ ናት ያለመደችሽ ወይስ አንቺ በፍላጎት ነው?
በቃ ይሄ የለመድኩት፣ እኔ የለመድኩት ያው በልጅነቴ ላባ የሚባል አለ። ተዚህ የሚወጣው ማለት ነው። ተዚህ ተሰበዛችን የሚወጣ ላባ አለ። ያው ኩታራ ጋር ተቀምጬ ይሄን መወጠን አለብኝ፣ ይሄን መስፋት አለብኝ እያልኩኝ ለመድኩትኝ።
በፍላጎት ነው?
በፍላጎት የለመድኩት እንጂ በተለመድነው ወዲያም ያው ስራችን ነው። ያው ለመድነው። ቀደም ሲሰራ የነበረ ሽክሽክ ሽክሽክና ሙዳይ የሚባል አለ። ያ ነበረ። አሁን ነው የተጣራ እንደዚህ አይነት ሞሰብ የተለያየ በዲዛይን ምናምን የሚሰራ እንጂ ቀደም ሽክሽክና ትንሽዬ ሙዳይ ነበሩ። በዛች ነው እኛ የለመድነ። ስንለምድ በሽክሽክ ነው በሙዳይ የለመድነ።
ሽክሽክ ማለት ዝም ብሎ ቅርጽ የሌለው፣ ዲዛይን የሌለው ማለት ነው።
አሁን ይሄ ፊ አለ አይደለ? ይሄ ግጥም አይሆንም። አሁን ይሄን ስትሰሪው እንዴት ታደርጊዋለሽ መሰለሽ? ከዚህ ላይ አሉ ብትወጊም ይሸከሸካል።
እወጋለሁኝ። እሺ።
እንደዚህ ግጥም አይደለም። እንደዚህኛው
እልፍ እልፍ እየተባለ ይሄኛው ይታያል።
የገበያ ላይ የሚሸጥ አገልግል የለም፣ አገልግል የቆዳ አገልግል የለም። ያን እኛ ነው የምንሰራው የነበር። አዎ።
እስከ ቆዳው ድረስ ይደርሳል ወይስ ስፌቱን ብቻ ሰፍታችሁ?
ብቻ ነበር የምንሰራው። የቆዳውን መቀመጫ አገልግል እኛ ነበረ የምንሰራው። ያው አሁን እኛ ይሄኛው ወደዚህኛው ስንዞር ያንን ሌላ ሰው እየሰራው ነው እንጂ ሽክሽክ የሚባል እንደዚህ አድርገን ነው የምንሰራው።
እልፍ እልፍ ብሎ እንትኑ እየታየ።
እልፍ እልፍ አድርገሽ ትሰሪዋለሽ። አዎ፣ ሰበዙ መታየት አለበት።
ሰበዙ እየታየ።
ይሄ ግጥሙና ሽክሽኩ የተለያየ ነው እና በዚህ ሙያ ነው እኔ የለመድኩት። ያው ዞሮ ዞሮ እንጀራችን ነው ይሄ ነው። መቼም የቤተሰብ ውርስ ቅርሳችን ነው፣ ባህላችን ነው፣ መወዳጃችን ነው። ይሄ በሌላው ሀገር በስንት ሀገርም ብትሄጂ የነገዴዎች ስፌት ተብሎ አዲስ አበባ ቢመጣ ተውጭ ቢመጡ ጉብኝት ሌላ ቦታም እየሰራን እንሰደዋለን። የነገዴዎችን ሞሰብ እየተባለ ሙሉ ዓለም አዳራሽ ላይ ያለ እዛ ላይ ነው እየሰራን የምናስረክባቸው።
ዲዛይኑን እንዴት ነው የምታገኙት? አሁን እነዚህ ዲዛይኖች አሉ አይደለ? ሞሰብ ላይም አሁን ሞሰብ ወርቅ ሆኖ የቤት የሚቀመጠው የግድግዳ ጌጦች ላይም በጣም ዲዛይኖች ነው ያለው እና ከየት ነው?
እኛ ራሳችን የምንሰራው ይሄው እንደዚህ አድርገን ነው የምንሰራው።
ስለዚህ እየፈጠራችሁ ነው እንጂ ከሌላ ምናምን አይደለም።
የለም። አሁን ይሄ ከዚህ ላይ ይሄን ሰነጥቅና ከዚህ ላይ እንደቻ አድርጌ እንደ መጅ እንደቻ ጥላለሁኝ ዝግዛግ። አሁን ይሄ ነጠላ ዝግዛግ ይባላል። ይሄ ነጠላ ዝግዛግ አለ። ከዚህ ላይ ደግሞ እዚያ ሲጨምርበት ደግሞ ድርብ ዝግዛግ አለ። በሶስት ዲዛይን የሚወጣ አለ። አሽሟጣጭ የሚባል ዝግዛግ አለ።
አሽሟጣጭ ለምንድን ነው የተባለው?
አሽሟጣጭ የሚባል ደግሞ እንደዚህኛው ልፍ ልፍ ያለ እንደዚህኛው እንደዚህ ጠምዘዝ ጠምዘዝ ያለ ደግሞ አለ።
እንደዚህ እንደዚህ ያለ
ጠምዘዝ ጠምዘዝ ያለ አለ ደግሞ ያ ደግሞ አሽሟጣጭ ደግሞ ዝግዛግ ይባላል አለ። ብዙ አይነት ዝግዛግና ራሳችን ፈጥረን ነው የምንሰራው። ይሄንን ራሳችን ነው የምንፈጥረው።
ግን እንደ ዲዛይኑ ልዩነት አለ የሚፈጀው ጊዜ?
አዎ።
የትኛው ነው በጣም ከባዱ?
ይሄ ዲዛይኑ።
ረጅም ጊዜ የሚፈጀው? ዝግዛጉ?
አዎ። ይሄን ለመስራት ሰዓትና ጊዜ ይሰዳል። ይሄኛውን ለመስራት ደግሞ ብዙ ጊዜ የለም። በቃ እንደዚህ ሌጣ ስለምትሰሪው በቃ ይኸው እንደዚህ ሰፊዋለሽ። በቃ ዲዛይን የለውም ምንም የለውም። በቃ እንዲህ አድርገሽ ትሰሪዋለሽ። እና ይሄኛው በጣም ይከብዳል፣ ዲዛይኑ ይከብዳል።
አሁን ለምሳሌ የእንጀራ ማውጫ አለ፣ ከዛ መሶብ አለ፣ ቁና ምናምን እያልን እንዘረዝራለን በስፌት የሚሰሩና የትኛው ነው በጣም አስቸጋሪው ለመስራት፣ ይሄ በጣም ጊዜ የሚፈጀው አስቸጋሪው ልፋት የሚፈልገው የትኛው ነው?
ሰባጥራ ቀጠን ነው የሚሰራ የእንጀራ ማውጫ።
የእንጀራ ማውጫ።
የእንጀራ ማውጫ እንደዚህ አይወፍርም። እንደዚህ እንደምንሰራው አይወፍርም። ዞሮ ዞሮ ያ ቀጠን ነው የሚሰራ። እንደዚህኛው ተልተሎ ተልተሎ አይሰልጥሽም። ቀጠን አድርገሽ ለምትሰሪያት በጥራት ስለምትሰሪያትኝ ያችኛዋ ትንሽ ከበድ ትላለች።
Okay። ስለዚህ እንጀራ መሳቢያ ከበድ ይላል ማለት ነው።
ሰባጥራዋ ከበድ ትላለች። ያው ዞሮ ዞሮ ይሄም ይከብዳል፣ ይሄ ሞሰቡም ይከብዳል። ይሄ ሞሰቡ ምንድነው? ትንሽና ትልቅ ሞሰብ አለው። ይሄ የነጋዴ ሞሰብ የሚባል አለ፣ ለሀገሮች የሚረከብ አለ። አገሮች የሚባል አሁን አዲስ አበባ ወደ ሞጣ ወደ ሻሸመኔ ምናምን የሚሄድ በጥራት የተሰራ ሞሰብ አለ። አሁን ያ ሰዓትና ጊዜ ይፈጃል። ያ ለምን ለደንበኛ ጠብቀሽ ስለምትሸጪው ነው። ደግሞ የጎንደር ነጋዴ ደግሞ የሚገዙና አሉ። ጎንደር ነጋዴ አሁን ደጃፋችን መጥተው የሚረከቡና አሉ። አሁን ያ ደግሞ ያው እንደዛኛው ሞሰብ ብዙ ሰዓት አይፈጅም። ያው 2 ቀን 3 ቀን ቢሆንም እንደዛኛው ሞሰብ ግና ለሳምንት ለ2 ሳምንት አሁን ያ የሚሰራ ለ2 ሳምንት ለሳምንት ነው በጥራት ነው የሚሰራ።
አሁን በጣም ረጅም ጊዜ ፈጀ የሚባለው የስፌት አይነት የትኛውና ደግሞ ስንት ጊዜ ይፈጃል?
ይሄ ዝግዛጉ ስፌት ሰዓት ይፈጃል።
ስንት ጊዜ ይፈጃል?
ይሄ ይሄ የሚሰራ በስምም ነው። ይሄ አሁን የሚሰራ ልጅ ከረኑም የተለየ ነው። ይሄ በስም ነው የሚሰራ። ሰራሹ ብትይ አሁን ይሄ ሰራ ነው ብንል ታንድ ወር በላይ ይወስዳል።
ሞሰቡን ለመስራት ማለት ነው።
ሰዓት ይገድላና ይሄን ቆጥለሽ ይሄን በጭቀሽ ይሄን ስትቀጥዩ ይሄን ቀጭለሽ ይሄን ስትይው በዚህ በዲዛይኑ እየሰፋ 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 ሲመጣ ሞሰቡም ትልቅ ስለሚሆን ሰዓትና ጊዜ ይፈጃል። ይሄ እንደዚህ ሌጣ አይደለ የምትሰሪው። ይሄኛው ሌጣ ነው፣ ባዶ ነው። ተልተሎ ትንሽ በቃ እንደዚህ ትሰሪዋለሽ። ይሄኛው ግና በዲዛይን ነው የሚሰራ። አወጣጡም የተለየ ነው፣ ስፌቱም የተለየ ነው። ታይዋለሽ፣ ስፌቱም የተለየ ነው።
እንዴ በጣም ያምራል። አንገቱ በጣም ነው
አንገቱ ያምራል፣ ስፌቱም የተለየ ነው እና ይሄ ሰዓትና ጊዜ ይፈጃል።
በጣም አጭር ጊዜ የሚፈጀው ለምሳሌ በአንድ ቀን ሊያልቅ የሚችል የስፌት አይነት አለ?
እሷ አሁን እሷ በወጥና እስካሁን ድረስ ግማሽ ሰፋት ነበር እኔ።
ይቺ ራሷ ኧረ እባክሽ።
አዎ ብዙም አትፈጅም። ብዙ ሰዓት አትፈጅም።
እኔና ብሞክራት ጥሩ ነው።
ሞክሪያት።
እውነት?
አዎ ወጥኛት ወጥኛት።
ይኸው መስፊያ ስላለ ወጥኛትና እችን ወሏን ትሰፊያታለሽ። አሁን በቃ እችናችን ለይተሽ እችናችን እንደ ጥርስና ድልድል መለየት ነው። በቃ እችን ወደ ትሰፊያታለሽ አንቺ።
እችኛዋ ከኋላ በኋላ የምትሰራ እችኛዋ ከተሰራች በኋላ ወይስ መጀመሪያ?
አይደለም። እቺ አንድ ዙር መጀመሪያ እችን ሰብረሽ አንድ ዙር ትሰፊያታለሽኝ። እችን ወደ እንደዚህ ትሰፊያታለሽኝ። ኋላ እግሯን ተጨረሽ በኋላ እችን ትሰፊያታለሽኝ።
ወደ ላይ ያለችዋ በኋላ ነው
አዎ ትሰራለች። እችን እግሯን ትሰፊያታለሽ መጀመሪያ፣ ግና ቅድሚያ እንድትያያዝልሽ እቺ አንድ ዙር መጀመሪያ ትሰፋለች። አንድ ዙር ትሰፋና እዛ ወዲያ እንደገና እች ጓ ትሰፋች። አሁን እንደዚህ ማለት ነው።
ስለዚህ ልሞክር።
ሞክሪ።
እሺ፣ እንደዚህ እያደረግሽ ነበረ ፀጉርሽንና ወስፌውን ለምንድን ነው የሚጠቅመው?
ይሄ ቅባት እንዲነካውና ይሄ ሰበዙን እንዳይቆርጥብን ነው።
ይሄኛው እንዳይቆርጠው ማለት ወስፌው።
አሁን ወስፌው ይሄ ዝም ብለሽ ስትሰፊበት ገርጨጭልና ስፌቱን ይሰነጥቀዋል። አንደኛ የመሰንጠቅ ባህሪ ያለው ወስፌው፣ ሁለተኛ ደግሞ ውጉ ላይ ይበላሽብሻል። እንደዚህ ስትሰከስኪው ግና ቅባት ነገር ስላለው አይቆርጠውም ስፌቱን።
እንዴት አድርጌ ነው የሚይዘው? በየትኛው በኩል እንደዚህ አድርጌ ነው የሚይዘው?
አይደለም፣ እንደዚህ አድርገሽ እንደዚህ በመሀል እጅሽ አዎ፣ እንደሱ አድርገሽ
እንደዚህ አድርጌ እንደዚህ አድርጌ ጠጋ አድርጌ ነው ወይስ እንደዚህ?
ጠጋ አድርገሽ ውጊያት፣ እንደሷ ውጊያት።
ሰፊ ሴት አይደለሽ እንግዲህ።
እና
ጥብቅ እሱን ሳብ አድርገሽ ጠበቅ አድርጊው።
ይሄኛው
ይሄን እንዲያርገሽ ሳብ አድርገሽ ጥብቅ አድርጊው።
እንደዚህ ማለት ነው።
አዎ፣ እንዳታበላሻት ስፌቴ።
አላበላሻት። እችኛዋ እንትን አለች።
እንደዚህ ያት ይሄው ይሄው እንዲታች ደግመሽ ውጊው። በደንብ ስላልወጋሽው ነው። በቃ
መጀመሪያ የሚያስፈልግ ውጋቱን ምናምን በደንብ መቻል ነው። ከዲዛይኑ በፊት የሚቀድመው።
አዎ፣ እሱን ታልወጋሽ እና እሱን ታልሰፋሽማ ዲዛይን ታግሽ ታወጫለሽ። ተው ስፌቱን እያበላሸሽ ነው እሱን ነው።
ያበላሹት ነው።
አዎ፣ እንደኔ አድርገሽ አሰፊው። እንደኔ አድርገሽ አሰፊው። ግን አሁን ደግመሽ ደግመሽ ስትሞክሪው ትለምጂዋለሽ።
ስንት ቀን ይፈጃል ለመልመድ ዳኛ?
አሁን እንግዲህ እንደ ልቦናሽ ነው።
እንደ ልቦና።
አዎ፣ ትምህርት ስንት ጊዜ ይፈጅብሻል? ስልጠና አለ።
በጣም ረጅም ጊዜ ነው የፈጀብን።
እና በቃ አሁን አጥብቂው ደህና አድርገሽ እንደዚህ አርጊና ጥብቅ አርጊያት። ወደ ትሽ ደፋ አርጊና ጥብቅ አርጊያት። አርገሽ ጥብቅ አርጊው። አዎ፣ በይ ዳንክሽ አጥብቂ።
ውሃ ልውሰድ። ስሸጡ ልዩነት አላቸው መቼም እንደሚወስዱት ጊዜ እንደሚፈጁት ጥሬ እቃና እንዴት ነው? ተመጣጣኝ ነው የሚባል ነው ወይስ ውድ ነው?
ሽያጭ ላይ ዋጋው ብዙ አይነት ዋጋ አለ። አሁን ይሄ በዲዛይን የሚሰራው በጣም ውድ ነው የሚሰራው። ለምን አለላ የሚባለውን በግላችን ገዝተን ነው ያው ሁሉም ብንገዛውም ቅሉ ማለት ነው። ይሄ ገና ደግሞ በበለጠ ተገዝቶ ነው። አሁን ያ እንግዲህ እሷ ስንት እንደተስማማችሁ እንጂ አሁን የዚህ አይነት እኔ የምሰራው 2500ም 3000 ብርም እሰራዋለሁኝ።
የእንጀራውን ማለት
ይሄን ማለት ነው፣ የዲዛይኑን ይሄን ማለት ነው። የዚህ አይነት ሞሰቡን ደግሞ የምንሰራው አለው አይነት አይነት የኛን ሞሰብ አይደለም። የኛን ሞሰብ ቀጥታ ግና የሚረከቡና የጎንደርና የመተማ መተማ ጎንደር ሸዲ የሚባል ሀገር አለ። እነሱ መኪና ክፍት ነው ተመጡ ነው የኛ ሞሰብ የሚሄድልን።
አሁን በፊት ሴት ልጅ ሴትነቷ አንዱ የሚታወቅበት ስፌት ስችል፣ ፈትል ስችል፣ እነሱን ስችል ነው እና አሁን ለልጅሽ አስተምርሻታል?
የኔ ነው አሰፋም የኔ ልጅ አሰፋም።
ለምን?
ሰፍታም አታውቅም።
እምቢ ብላ ነው ወይስ አንቺ ያላለማመድሻትም?
ኧረ እምቢ ብላ
እንጂ ልታለማምጃት ፈልገሽ ነበር?
ራሷ በይኗ ተለምዶ የለ እንዴ? ሴት ሆኖ እኮ አንድ ሰው መልኬን ይስጠኝ እንጂ ሴትነት አይጠፋኝም ተጎረቤት እማራለሁ ይባላል። አዎ። አሁን አንቺ እኔ ጋር ተቀምጠሽ አንድ ላባ ወጋሽ፣ በቃ ተምንም አልለመድሽውም፣ በአይንሽ ነው ያየሽው። እኔ ስሰራው ነው በአይንሽ ያየሽው። ስለዚህ ስፌት ጠፍቷት አይደለም፣ አለመስራት ፍላጎት ስላላት ነው። በቃ
ይሄ እንደ ቅርስም ነው። በፊት ጀምሮ እናቶቻችን ከዚህ በፊት ረጅም ጊዜ የፈጀ ነው። አሁን የመጣ አይደለም እና ከሙያውም አንጻር አሁን ደግሞ በጣም እያደገም ስለመጣ ሰዎች መልመድ የለባቸው።
ግድ ነው መልመድማ። የእናትን የአባትን ቅርስ መያዝማ ግድ ነው። የእናትሽን ሙያ ታሊያሽ አንቺ ሴት አይደለሽም። የእናትሽ ግድግዳ ላይ ሰባ ጥራት አለ። ያንቺን ሰባ ጥራት አይተሽ አንቺ ታልሰራሽው ዙሮ ዙሮ ወንድ ነሽ እንጂ ሴት አይደለሽም። ግድ ነው። እንጀራ መጋገር ያልቻለች ሴት፣ ስፌት ያልቻለች ሴት እንጀራ አትጋግርም በቃ። ስለዚህ እሷ ደግሞ ጥጋበኛ ነኝ እንደ የዘመን ልጅ ጥጋበኛ ሆኖ ይሄን ደግሞ የምንሰራ ምንድነው ዘመን በጣለው ስራ ለላንቺም አዝንልሻለሁ እያለች ነው እንጂ ብትለምዶ ዙሮ ዙሮ ጥቅሟ ነው። አልሐምዱሊላህ ያው ይሄን እየሰራን ልጆቻችን አስተምረናል። አንዳንድ ልጅ አወጠናንኝ በቃ የወጣ ስራ የያዘ ልጅም አለ። እናትና የኛ እናቶች አስተምረው ስራ ያስያዙም አሉ። ተስራ ሙያ የሚዋል አለ።
ትምህርትም የተማረ አለ። ይሄን እየሰፋነ እናት እናቱ ይሄን እየሰራ አባት አባቱ ደንገል እየቆረጠ ጮፌ እያመጣ እየሸጠ አልሐምዱሊላህ አንዳንድ ልጅ እየነቃ ይመጣል።
ይሄ ለእጅ ይጎዳል አይደል? ይሄኛው ረጅም ጊዜ ሲያዝ
ይደክማል። ይሄ ትከሻሽን ያምሻል። ይሄ ወገባችን ያመናል። ይሄ እንዳሁን ቁጭ ብለን ስንሰራ ስንውል ስንነሳ ይሄ ወገባችን ያመናል። በቃ ሰው አሁን ቁጭ ብለሽ አሁን አንቺ ቁጭ ብለሽ ቆይተሽ ብድግ ስትይ እንዴት ነው ወገብሽን የሚያምሽ? ወገባችን ያመናል።
ደግሞ ይሄ እንዲያመጣጠነ ገበያ አይደለም ነው አይደል?
አዎ፣ አንደኛ ዋጋው ውድ ርካሽ ነው። ተወሉ አሁን ክረምት እኛ ዋጋ የለንም። በቃ ቢቸግር ነው የኛ ገበያ ክረምት። አሁን ተሁሉም መኪና ተተዘጋ እኛ ምንም የማጃ የለንም። በቃ ጥቅማችን መኪና ሲከፈት ነው። በየትም በየትም ሀገር መኪና ተተንቀሳቀሰ በልተን እናድራለን። ካልተቀር ጦም አዳሪ ነን እኛ ምን አለን።
የክር ደግሞ አለ ሞሰብ የሚሰራው። እናንተ አሁን የምትሰሩት የሰበዙን ነው። ነገር ግን የክር ደግሞ ያለው ልዩነት አለው የክሩና የኛው። በየትኛው ነው በጣም አስቸጋሪ?
የክሩ እኮ በመርፌ ነው የሚሰራው። የክሩ ወስፌ አይደለም። የክሩ የሚሰሩት ሌላ ናቸው። በመርፌ ነው የሚሰሩት። ራሳቸውን የቻሉ የተደራጁ አሉ። ገበያ ውስጥ ላይም መንደር ላይም።
ሞክራችሁ ታውቃላችሁ እናንተ የክሩ?
እኔ ለራሴ ሞክሬ አላውቅም። የክርና የማዳበሪያ ስፌት እኔ ሞክሬ አላውቅም። ይሄ ነው ይሄ ብቻ።
ምን ይላችሁ ግን እንደዚህ ሰርታችሁ ስታቀርቡላችሁ ደንበኞቻቸው ይወዱታል? በጣም
በጣም ደስ ይላቸዋል። እናመሰግን ይላሉ። ሂሳብ ጨምሮ ይሰጣሉ። ስልክሽን ወስደው ሌላ ቤት ይወስዱና እንደዚህ ያለች ደንበኛ ኧረ ማን እንደዚህ አርጋ የሰራችልሽ ስልክ እንቀያየራለን። በስልካችን ይደወልና ደግሞ ሌላ ሞሰብ ስሪ እንባላለን። ስፌቱ ደስ ሲላቸው፣ ስፌት ደስ አላቸው ደግሞ ደግሞ አይመጡም። በቃ ጥሩ አገንታ አልሰራ ነው ጥሩ ያላቀረበ ሰው ጥሩ አይደለም።
እንዴት ነሽ? ደህና ነሽ? አለን። እንተዋወቅ እስኪ።
ስሜ ትዬ እባላለሁ። አነገደ ወይጦ ማህበረሰብ ተወላጅ መስራች ነው።
አንቺ ስትሰሪ በጣም ደስ የሚልሽ ምንድን ነው? ለምሳሌ እንጀራ ሞሰብ አለ፣ የጌጥ ሞሰቦች አሉ እና በጣም ቆንጆ ሞሰብ ነው እጅሽ ጋር እያየሁት ያለሁት። የትኛው ነው በጣም ደስ የሚልሽ ሲያልቅ ሰርተሽ?
ይሄ ነው ደስ የሚለኝ።
ይሄ እንጀራ ሞሰብ
ይሄ ደስ ይለኛል። እና ያው ይሄኛው ጉዳት አለው። ይሄ ግን በተሻሻለ ዋጋ ቢጨምር ማደግም አለ። ያው ለኑሮውም ኑሮ ከባድ ስለሆነ ይሄ ለውጥ አለው እላለሁ።
ሙያው በጣም ሌላ ቦታ በደንብ እየተሰራበት ነው። እዚህ የሙያው ባለቤቶች ግን አሁን ቀደም ሲል እያወራን ስለነበረ እንደ ሙያው ማማር እንደ ውበቱ እንደምንገለገልበት ኢኮኖሚው ላይ ገና ነው እና በጣም ብዙ የሚመለከቱ ሰዎች ስላሉ ስለ ስፌት ሙያ የምትይው ነገር ካለ በዛው ንገሪያቸው እስኪ።
አሁን ስፌት ሙያ ይሄ ያው የቆየ ነው። ይሄኛው ግና ያው በጣም እናቶቻችንም ይሰፋሉ፣ ልጆችም መስፋት ይችላሉ። ግን ገበያ የለውም። እጅ ወዳፍ ነው። ዝሮ ዝሮ እህቴ ተናግረዋለች፣ ለውጥ የለውም።
አስቸጋሪው ነገር ምንድን ነው? ስፌት ስትሰፊ አሁን እጅ የሚቆርጥ አለ ይባላል። ሌላ ነገር ይኖረው?
ሌላው ያው ኑሮ ነው እንጂ ከበላን ከጠጣን ገበያ ያገኘን አያስቸግርም።
አይደል? ደስ ይላል ስትሰፉ ምናምን። በተለይ ደግሞ ተሰርቶ እንደዚህ መጨረሻ ሲደርስ ደስ የሚል ነገር አለ። ይሄ ስታዩ ስፌቱ
አዎ እንደቆረጥነ ደስ ይላል። በቃ ይሄን ያክል ብር ለምሳሌ ይሄን ያክል ብር ላገኝ ነው ይሄን ቆርጫለሁ ብዬ ደስ ይለኛል።
እንዴት ነው ስማዬ?
እኔ የጀመሩ በ10 አመቴ ነው። ሲጀመር ያው እንዝርት እንዲህ እያደረግን እየፈተልን ጥጥን ሲጥሉት ዳባ ሰንኪ የሚባል ነበር በሀገራችን። ያን እየሰነጠቅን እየወጠን እየሮጥን ሌላውን ደግሞ ሌላ ዳባ ሰንኪ የሚባል ነበር። ይሄ አሁን ነው የመጣ። ይሄ አንጎበርና ተሊስ አሁን ነው የመጣ። ቀደም በግራምጣ ነበር የምንሰራ።
በዚህኛው ማለት ነው። ግራምጣ ማለት በዚህኛው። እሺ፣
ነጭ ነው እንጂ እንደዚህ ባለ ነው እየገዛን በ10 አንድ በአንድ ብር አንዲት እቻ አንዲት ናት። አሁን 1 ብር ነው የምንገዛት እና ይሄ ቀለም ተቀብቶ ነው እንጂ ግራምጣ ነው። በዚህ ነበር የምንሰራ። ከዛ ግራምጣ ሲወደድና ሲጠፋብን ምን አረግነ? ስራ ፈጠራ ፈጠርንና ተጣናው ላይ ይህን ነቀን ይህን ተጣናው ላይ እየዋኘን እየሄድን በእግራችን ማለት
እና ይሄዱ ነበር እርሶ?
አዎ፣ ገሪማ በሚባለው እየዋኘን እየሄድን ይህንን ነቅለን አምጠን 3 ቀን ነው የሚደርቅ። ይሄ 3 ቀን ነው የሚደርቅ።
መጀመሪያ ይነከራል ወይስ በውሃ?
ዝም ብሎ ይሄ ይነቀላል። ጭራ አለው እንደዚህ ብሎ አይደል? ይህን ሳብ ሳብ እያደረግን እርጥቡን እንነቅለዋለን። እንነቅልና እዚህ ላይ ጭራ አለው። ያንን ሰብርን ከላና ይህን ደግሞ የሚሸለቀቅ አለው፣ ሸንኮፍ አለው፣ ራሱ ልብስ አለው። ያንን እንሸለቅቅና አሳምረን እናሰጠዋለን። አመጠን ያ 3 ቀን ነው የሚደርቅ። ይሄ ልፋት አለ። ያን አመጠን ይህን አድርቀን እንሰፋለን እንጂ ቀደም ግራምጣን የነበረ እኛ በነበርንበት በ10 ዓመታችን በግራምጣን የምንሰራ የነበረ አገልግል እንደዚህ ያለ ትልቅ አገልግል፣ ትንሽ አገልግል እያረግን እየሰፋን ሞሰብ እንደዛ አለ እያረግን ነበር ምንሸጥ። ግን አሁን ይህን በነጣ አገኘንና ጣና ላይ እናመጣን ነው። ጣና መጠን ያን እየሰራን።
ልዩነት ግን አለው እማዬ፣ የግራምጣውና የዚህኛው ምንድን ነው ልዩነቱ?
ልዩነቱ ይሄ ተጣና ነው የሚመጣ፣ ያ ተገጠር ተንትን ታዝመራው መሀል ነው የሚበቅል ግራምጣው።
ስፌቱ ላይ ይሄ ላይ ልዩነት ያመጣል?
ልዩነት ያመጣ ነው።
ምንድን ነው ልዩነቱ? የትኛው ነው በጣም ቆንጆ?
ግራምጣው በጣም ቆንጆ ነው፣ ግን አሁን ተፈላጊ የሆነ ይሄ ነው።
መጀመሪያ የሰፉት ስፌት ምንድን ነው?
ሞሰብ ነው።
የእንጀራ ሞሰብ።
አዎ።
ለመጀመሪያ ጊዜ አይከብድም ግን?
አይ ያው መክበድ ይከብዳል፣ ግን አሁን ሲሰሩ ታይሽ ተትላልቆች እንደዚህ ታይና አብረሽ ቁጭ ብለሽ ያችን ወጥነሽ እንደ እሷ አድርገሽ ትሰሪዋለሽ እንጂ ላላወቀ አሁንም ይከብዳል። ተኛ የሚከብደው ሰው ይኖራል፣ ያልተለማመደ ማለት ነው።
በጣም የሚወዱት የሰፉት ሞሰብ ያስታውሱታል?
የአዲስ አበባ ስንንደር የሚባል ትልቅ አገልግል አለ።
ምን የሚባል?
እንደዚህ ሆኖ ትልቅ አገልግል አለ፣ ረዝመት ያለው 40 ሴንቲሜትር የሚባል።
እሺ።
ያን ሰርተን እንሰዳለን። 800 ብር እንሸጣለን። ክባለን ይህን የሚረከቡና አዲስ አበባ።
ስንት ቀን ነው የሚፈጀው? አሁን?
ያ ወይ 4 ቀን ወይ 5 ቀን ይፈጃል። ይሄ አሁን ለቆሎ መያዣ ያገለግላል። ደግሞ ቴሌማት የምትባላለች ይሄ ጋር የምንሰደው ማለት ነው። እንደዚህ የፍንጃል ማባረጃ ያን ደግሞ እንሰራለን። አሁን የኛ ይህን መስራታችን ብዙ ጥቅም አለው። ግን አሁን ለኛ ደግሞ የሚጎድ ምን ነው ልበልሽ፣ ጦርነት ሲሆንና ክረምት ሲሆን ነው። አሁን ክረምት 500 600 የምንሸጠውን አሁን 300 ብር ነው የምንሸጠው። ይሄ ደግሞ ተሎ ታልደረቀ አብክረሽ በበጋው ታላደረቅሽው ክረምት አሁን እስከ ሳምንት አይደርቅም። ዝናብ ዳመና ስለሆነ ማለት ነው። ብዙ ችግር አለው እንጂ ይህማ ስራችን ለኛ ብዙ ጥቅም ያውልልን። ግን ለኛ እስከ ዛሬ ድረስ ምንም ግና ለውጥ የለም። ይህን ተደራጅተን እኛ የነ መንግስት የለ ተምን ላይ ወደቃችሁ ምን አላችሁ እስቲ እንርዳችሁ እንግዛችሁ የሚለን የለም።
አሁን ዛሬ ክረምት ነው። 250 እንሸጣለን።
ክረምት ሲሆን ይረክሳል ማለት ነው።
አንደኛ ይረክሳል፣ ሁለተኛ መኪና ዝግ ተሆነ ጨርሶም አይሸጥም።
እዚህ ሆኖ ቋሚ መጠው የሚያዝዟችሁ የሉም? ለምሳሌ አሁን አያለሁኝ የ decor ሙያዎች ላይ ምናምን ግድግዳ ላይ ተንጠልጥለው ምናምን አያለሁ እና እነሱ አይመጡም ወደ እናንተ?
እነሱ ይሄን ሞሰብ አይፈልጉትም።
በሚፈልጉት ሳያዟችሁም ይሄኛውን ስሩልኝ ቢሏችሁ?
ታሉነኛ እንሰራዋለን፣ ፈቃደኛ ነን። ግን እነሱ ሌላ ቦታ ይሄ በሰኔል የሚሰራና በዘንባባ የሚሰራ ነው እነሱ የሚፈልጉት። ያን ነው እነሱ ለ decor ለምናምን ለጌጣጌጥ የሚወስዱት እነሱ ያን ነው። ግና እኛ ደግሞ ልጆቻችን እንግዲህ በቃ ተምረው ወጣ ብለው የኛ ሙያ ትተው በቃ ደግሞ ተምረው ተትምህርት ዓለም ላይ ውለው ተመርቀው ስራ ዘው በቃ እንዲሁ ነው እንጂ የምንፈልግ። ይሄን ደግሞ ተማሪ ልጄን አላስተምራትም። የኔ ይበቃና የኔ ድንቁርና ይበቃል።
ዛሬ ግን የምጨርሰው አይደለም፣ ተመልሼ መጥቼ ብጨርሰው ይሻላል።
ዞሮ ዞሮ ጨርሽው ነው።
ግን በጣም አመሰግናችኋለሁ። ስላገኘኋችሁ ደስ ብሎኛል። ስላለመድሽኝም ስላወራችሁኝም በጣም ደስ ብሎኛል። አመሰግናለሁ ዳኛ በጣም።
እኛም እናመሰግናለን። እኛን አስባችሁ ይሄን ሙያችሁን ማየት አለብን። እነዚህ ምስኪን ድሃዎችን፣ እነዚህ ነገዴ ማህበረሰቦችን ስራቸውንም ስፌታቸውንም እንዴት ወጥነው እንዴት እንደሚጨርሱት፣ ልጅ እንዴት አድርገው እንደሚያሳድጉት፣ ገበያ ላይ እንዴት አድርገው አውጥተው እንደሚሸጡት ብላችሁ ደግሞ መስዋዕት አድርጋችሁ መጣችሁ ደግሞ ስላያችሁና እኛም እናመሰግናለን። ደግሞ እንግዲህ በኋላ ደግሞ የምንገናኝበትን ኢንሻአላህ አላህ ጋር ደግሞ በደስታ የምንገናኝ አላህ ያድርገን።
ፈጣሪ ያውቃል፣ እንገናኛለን። በደንብ አመሰግናለሁ በጣም።
እሺ፣ እኔም አመሰግናለሁ።
ውድ ተመልካቾቻችን ስትከታተሉት ቆይታ ያደረጋችሁት እልፍኝ የመዝናኛ ፕሮግራማችንን ነበረ። ዛሬ እንግዲህ በባህር ዳር ከተማ የሚገኙትን ወደ ነገዴ ማህበረሰብ መጠን የስፌት ሙያቸው ምን ይመስላል፣ አሁን ላይ ያሉበት ሁኔታስ እንዴት ነው የሚለውን ቆይታ ያደረግን። ስትመለከቱት ስለቆያችሁ በጣም እናመሰግናለን። አብሬያችሁ ቆይታ ያደረጉት ቃል ኪዳን ዘላለም ነበርኩኝ። ቀሪ እልፍኝ የመዝናኛ ፕሮግራማችን ይቀጥላል። መልካም ጊዜ።